ቦቲ ጫማዎቼ። ማንኛውም ነገር አስታውሳለሁ። ሺህ ጊዜ ተነግሯል። ምርመራዎች፣ አረፍተ ነገሮች፣ እስር ቤቱ፣ ረሃቡ፣ ድብደባው፣ ዱርዬ እስረኞች፣ ሞት ዘወትር ካጠገብህ ተራምዶ የሚደርስ የሚመስልህ ስሜትና የሚናፍቁ ሰዎች። መዝሙሩን ታስታውሳለህ? አዎ፣ እንዲህ የሚለው፣ አሁን አንተ ሩቅ ነህ፣ በመካከላችን ታላቅ በረዶ ይተኛል፣ አላስተምርሽም፣ እናም ሞት አራት እርምጃ ብቻ ቀርቶታል የሚለው መዝሙር። ነገሩ እንዲህ ነው። ሞት በጣም ተጠግቶናል። ከሞላ ጎደል በእጃችን ልንነካው ተቃርቧል። የባልቴት ሴት ሞት ሁላችንም እየተመለከተን ነበር። በቁራጭ ዳቦ የተነሳ በወሮ በላዎች መገደል፣ ምንዳቤ ወይም ማንኛውም የሌሎች ሰዎች ገጽታ ያስጨንቃል። ይህን እድል እንደኔ ከመሰሉ 10 ሺዎች ጋር ተካፈልሁት። ይህን ሁሉ ማስታወስ አይጠቅምም። ይህን ከታገሱት መካከል እኔ ብቻ አይደለሁም። ስለዚህ ትልቅ ጀብዱ አይደለም። በሌላ ወገን ደግሞ ወደ እስር ቤት መጠራታችንን አወቅን። ማድረግ ያለብንን ያደረግን ጥቂቶቻችን ነበርን። አባ አርሴኒ በእስር ቤት ውስጥ ማድረግ ያለባቸውን አድርገዋል። የፈጸሙት አንድ ብቻ ጀብዱ ሳይሆን በመቶዎች የሚቆጠሩ ናቸው። በእስር ቤት ውስጥ ላልነበረ ሰው በእስር ቤት ውስጥ ጀብዱ ምን እንደሆነ ለመረዳት አስቸጋሪ ነው። ከወታደራዊ ጀብዱ ጋርስ እንዴት ሊነጻጸር ይችላል? በጦርነት ጊዜ በወኔ ሰክረህ ሕይወትህን በአደጋ ውስጥ ጥለህ የሌሎችን ሕይወት ትታደግ ይሆናል። በእስር ቤት ውስጥ ግን ዘወትር በሞት አደጋ ውስጥ ነህ። ሰዎችን ከረዳህ በእጥፍ ትቸገራለህ። በተጋድሎ እንደሚኖር ባህታዊ ትሆናለህ። አባ አርሴኒን በቦቲ ጫማዎቼ ምክንያት በአንድ ክረምት ተዋወቅኳቸው። ከዚያ በፊት እርሳቸውን የማግኘት ዕድል አልገጠመኝም። በክረምት ወር ከባዱ ሥራ እግርን ማድረቅ ነው። በእስር ቤት ውስጥ ቦቲ ጫማዎችህ ዘወትር እርጥብ ናቸው። እግሮችህ በቅዝቃዜ ይጎዱና ይቆስላሉ። በማታ ደግሞ ቦቲ ጫማዎችህን ማድረቅ አትችልም። ከምድጃዎቹ ከአንዱ አጠገብ ብታስቀምጥ ይሰረቃሉ። ማታ ፈጽሞ ማድረቅ አይቻልም። ምክንያቱም ያ ሰዓት ወንጀለኛ እስረኞች ጫማቸውን የሚያሞቁበት ሰዓት ነው። በክረምት እግሮቼ በውርጭ ስለሚጠቁ ስራ አልሄድም ነበር። ከመምሸቱ በፊት ከስራ ወደ እስር ቤቱ ስመለስ ተረከዜ በበረዶ ከጫማዬ ጋር ተጣበቀ። ምክንያቱም በአንድ ትንሽ ጅረት ውስጥ ወድቄ ነበርና። በእስር ቤት ውስጥ አደናቅፎኝ በመውደቄ ጫማዎቼን ማውለቅ አልቻልሁ። ካልጋዬ ላይ ተዘረጋሁና ነገ በስቃይ ስጮህ ነው የምውለው ብዬ አሰብኩ። ከመድከሜ የተነሳ ሳላውቅ ተኝቼ ስለነበር አንድ ሰው ጫማዬን ድንገት አውልቆ ሲወስደው ታወቀኝ። ምናልባት ይሞታል ብለው ጫማውን ለመውሰድ ይሆናል ብዬ አሰብኩ። ይሁን እንጂ በዚያ ጊዜ ቢወሰድም ግድ አልነበረኝም። ይህ ሰው በመጀመሪያ አንዱን አወለቀ፣ ከዚያ ሌላውን። በመቀጠል በእግሮቼ ዙሪያ የተጠቀለሉትን ቡትቶዎች ፈታቸውና እግሮቼን ማሸት ጀመረ። መቃወም አልቻልሁም። ሆኖም ግን የሚሆነውን ሁሉ ሰማ ነበር። የእግሮቼ ደም ስሮች መስራት ሲጀምሩ አለበሰኝና ትቶኝ ሄደ። አስጨናቂ ሐሳብ መጣብኝ። ቦቲ ጫማዎቼንና የእግሬን መደግለያ ጨርቅ ወስዶ ለራሱ ለማድረግ ያሰበ መሰለኝ። ነገር ግን እግሮቼን አሽቶ ከቁስሌ ላይ ለምን የፓልም ዘይት ጨመረልኝ? እግሮቼ ተጎድተው ነበር። አሁን ግን የህመም ስሜቱ ተሻለኝና እንቅልፍ ወሰደኝ። በጠዋቱ እስረኛው የእስረኞች አለቃ ጆሮዬን መታኝና ለምን አትነሳም ሲል ጮኸብኝ። ጭልጥ ያለ እንቅልፍ ወስዶኝ ስለነበር ደንግጬ ተነሳሁ። እግሮቼ ያለ ጫማ ነበሩ። ዙሪያውን ተመለከትኩ። አንድ ሽማግሌ ሰው ጫማዎቼንና የእግሮቼን መደግለያ ቡትቶዎቼን በሚገባ አድርቆ አመጣልኝ። ግራ ተጋባሁ። ሆኖም ግን ጫማዎቼን ተጫማሁና ወደ ስራ ሄድኩ። እንደገና ሽማግሌው ሰውዬ ማታ ወሰደና አደረቀልኝ። ይህንም ተግባር ለብዙ ቀናት አደረገልኝ። በዚህ ሁኔታ ሕይወቴን አተረፉት። በዚያ ሰው ላይ አይኖቼን መጣል ጀመርኩ። በመጨረሻም ለማነጋገርና ለመቅረብ ፈለግኩ። ጫማዎቼን እንዴት እንደሚያደርቃቸው ታውቃላችሁ? ከምድጃው አጠገብ ያስቀምጣቸውና ሌሊቱን በሙሉ ሲጠብቃቸው ያድራል። ነገር ግን ይህ ሰው እንደ ማንኛውም ሰው ቀን በሚገባ ስራውን ሲሰራ ይውላል። ለዚህ ነው ይህን ስራ ታላቅ ጀብዱ በማለት የጠራሁት። ታላቅ የብሕትውና ተጋድሎ። ቤተሰቦቼን ሳላያቸው እንደታሰርኩ መሞቴን በማሰቤ በጣም ከባድ ጭንቀት ተሰማኝ። ሌሎችም እንደኔ ጭንቀት ያለባቸው ሰዎች እንዳሉ አውቃለሁ። የሽማግሌው ሰው ስም ፒዮትር አንድሮቪች ወይም አባ አርሴኒ መባላቸውን አወቁ። አንድ ቀን እንዲህ ሲሉ ነገሩኝ። ማንኛውም ነገር ካንተና ከቤተሰብህ ጋር ሁሉም ነገር መልካም ይሆናል። ከዚህ እስር ቤት በአስቸኳይ ወጥተህ ዘመዶችን ታያለህ። ለምን እንደሆነ አላውቅም። እርሳቸው ይህን እንደነገሩኝ ያሉኝ ሁሉ ሙሉ በሙሉ እንደሚፈጸም ሙሉ እምነት አደረብኝ። እንደተባለው ከአንድ ዓመት በኋላ ተፈታሁ። በ1952 ዓመተ ምህረት ተያዝኩና ለጥቂት ዓመታት በመደበኛ እስር ቤት ቆየሁ። በጃንዋሪ 1953 ዓመተ ምህረት ዶሴውን እንደገና ከፈቱትና የእስር ዘመኔ እንዲጨምር በመደረጉ ወደ ልዩ እስር ቤት ተላኩ። በ1955 ዓመተ ምህረት መጨረሻ ባልታወቀ ሁኔታ ፈቱኝና ቤተሰቦቼን በሰላም አገኘኋቸው። መብቶቼም ተጠበቁልኝ፣ ስራዬም ተመለሰልኝ። በየ6 ወሩ ወይም ከዚያ በላይ አባ አርሴኒን እጠይቃቸው ነበር። ስታሰር ባዶ ነፍስ ነበርኩ። በጣም የከበደ ድካም ነበረብኝ። አባ አርሴኒን አግኝቼ ካነጋገርኋቸውና ኑዛዜን ካደመጡኝ በኋላ ከላዬ ላይ ጮቄውን ድባብ አነሱልኝ። ወደ ሕይወት በመመለሴ ወደ እርሳቸው ተመልሼ እስከምሄድ ድረስ በጣም እቸኩላለሁ። ከአባ አርሴኒ ያገኘሁትን እምነት ከጓዜ ጋር ይዤ ወደ ኖቮሶርቢክ ተመለሱ። ይህን ገንዘብ ቀስ በቀስ አጠፋሁት። ኮሚኒስትና ክርስቲያን በአንድ ጊዜ ሆንኩ። በዚያ ክርስቲያን መሆኔን የሚያውቅ የለም። ኃላፊነት የሚጠይቅ ሥራ ነበረብኝ። ይሁን እንጂ ክህደተ እግዚአብሔርና ጸረ ሃይማኖት ቅስቀሳ በማድረግ ተግባር ውስጥ አልተሰማራሁም። ስራዬን በዘዴ እወጣ ነበር። ይህም በመሆኑ አባ አርሴኒን እንደገና አገኘኋቸው። ዓለም እንደነ አባ አርሴኒ በመሰሉ ሰዎች እረፍት ታደርጋለች። ከእስር ቤት ውስጥ በሚገባ ተመለከትኋቸው። ብዙ ሰዎችን እየረዱ ነበር። እኛም እርሳቸውን በማየት ሌሎችን ረዳን። እንዴት ክርስቲያን ለመሆን እንደቻልኩ ስትጠይቁኝ ሰምቻለሁ። አባ አርሴኒ ስለ ክርስትና ነገሩኝ። ነገሮችንም በግልጽ አብራሩልኝ። የምፈልገውንም ነገር አገኘሁ። በመቀጠል ለመጠየቅ ወደ ፈለጋችሁት የሀገር ፍቅር ጀብዱ ጥያቄ መመለስ እፈልጋለሁ። የሀገር ፍቅር ጀብዱ ጥያቄ የብሕትውና ተጋድሎ ነው። በአሁን ጊዜ ብዙ ሰዎች ይህን ቃል መስማት ይወዳሉ። ብሕትውና ብሕትውናም ይላሉ። ይሁን እንጂ ይህ በእርግጥ ምን ማለት ነው? እኔ ራሴ በውጊያ የተካፈልሁባቸው ብዙ የጦርነት ጊዜዎችን አሳልፌያለሁ። ወዶ ዘማች ሆኜ ወደ ውትድርና ገባሁና ከዚያ መደበኛ ወታደር ሆንኩ። ወደፊት ቀጠልሁና ሻለቃ ሆኜ ተሰናበትኩ። የክብር ኮከብ ተሸለምኩ። ሁለት የሌኒን ኮከቦች፣ የሀገር ፍቅር ጦርነት ሜዳሊያ፣ የቀይ ባንዲራ ሜዳሊያ የተሸለምኋቸውን ሁሉንም አልዘረዘርኩም። የነጻነት ተወርዋሪ ቡድን እመራ ነበር።
ከጀርመኖች ጋር እየሰራሁ እንድሰለል ተላኩ። 4 ጊዜ ቆሰልኩ። ይህ ሁሉ ቀላል ነው። ምን ጊዜም ጓደኞቼ በዙሪያዬ እንዳሉም ስለማውቅ የምሰራውን አውቃለሁ። ብሞትም እንኳን ለሀገሬ መሆኑን አሳምሬ ተረድቻለሁ። ከዚያም ራሴን ከእስር ቤት ውስጥ አገኘሁትና የዕድለቢስነት ጥልቅ ምስጢር ምን ማለት እንደሆነ ተገነዘብኩ። ትርጉም ባለው ነገር መሞት እንደማያስፈራ በሚገባ አውቄያለሁ። እስር ቤት ውስጥ አንተ ካንተ ጋር፣ ከሞት ጋር፣ በተስፋ መቁረጥ የሚመጣ ሞት ምንጊዜም በዙሪያህ አሉ። አስጨናቂ ሞት ምንጊዜም በላይህ ላይ ይሄድብሃል። በሰዎች ታጅበሃል። ያጀቡህ ግን የሚሞቱ፣ የተራቡ፣ ተስፋ የቆረጡ፣ ባዶነት የሚሰማቸው ናቸው። የስቃዩ ፍጻሜ የለው። በዚያ የሚሞተውም ትርጉም አልባ ሞት ነው። ዓላማ ለሌለው ነገር በከንቱ ትሞታለህ። ከእስር ቤቱ ለማምለጥ ብትሞክርም እንኳን የት ነው የምትሄደው? ጓደኞች አይኖሩህም። ምክንያቱም ሁሉም ይፈሩሃል። ብቸኛ ትሆናለህ። እመኑኝ፣ ታላቁ ተጋድሎ ሁሉም ነገሮች ኢሰብአዊ በሆኑበት ሁኔታ ሌሎችን መርዳት ነው። አንተ ራስህ ደክሞህ በረዶ እየሆንክና በጠኔ እየተጠራሞትክ እንዲህ ባለህበት ጊዜ ሌሎችን መርዳት ታላቅ ተጋድሎ ነው። በዚህ ሁሉ ነገር በተበላሸበት ክፉ ጊዜ የመቁነንህን ግማሽ መስጠት ታላቅ መስዋዕትነት ነው። አንተ ራስህ በከፊል ሙት ሆነህ ለሌሎች አስቸጋሪ ሥራ መስራት ታላቅ ተጋድሎ ነው። በጠላት ጥቃት ለመክፈት ወታደሮችን መርቻለሁ። ጓደኞቼን ከእሳት አትርፌያለሁ። ሰዎችም እኔን አድነውኛል። ይሁን እንጂ ይህን ሁሉ በማን ስም እንደማደርገው አውቃለሁ። እስር ቤት ውስጥ ግን ይህን ሁሉ በማን ስም ታደርገዋለህ? ምክንያቱም ሁላችንም ሞት ስለተፈረደብን ተስፋ ቆርጠናል። አባ አርሴኒ ብዙዎቻችንን ታድገውናል። በእግዚአብሔር ስምና በቅዱሳን ስም ይህን አደረጉ። ለራሳቸው አስበው አያውቁ። በመንፈሳዊ ፍቅር ለሌሎች ማድረግ ታላቅ ተጋድሎ ነው። ለእነዚህ ሁሉ በጎ ሥራዎቻቸው ከማንም አጸፋ አይጠብቁም። አምላኬ ሆይ፣ ሰዎች ሁሉ እንደ አባ አርሴኒ ቢሆኑ ምን አለ? በአንድሬንኮቭ በ1966 ዓ.ም. ተጻፈ።